ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን ከትንሣኤው በኋላ ለምን በላ? ሉቃስ ምዕራፍ 24 ከቁጥር 36 እስከ 46። አንደኛ ምሕታት እንዳልሆነ ለማጠያየቅ፣ ሁለተኛ ስጋውንም ነፍሱንም ተዋህዶ እንደተነሳ ለማጠያየቅ፣ ሶስተኛ ቀጠሮ ስለነበረው። ጌታችን ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ በህብረት ሳሉ ሶስት ጊዜ እንደተገለጠላቸው የታወቀ ነው። በህብረታቸው ውስጥ የተገለጠው ሶስት ጊዜ ይሁን እንጂ በ40 ቀናት ውስጥ ለእያንዳንዳቸውም ሁለት ወይም ሶስት ሆነውም ሳይገለጥላቸው የዋለበት ያደረበት ጊዜ እንደሌለ መተርጉማን ሐዲስ ሊቃውንት ይናገራሉ። በተገለጠላቸውም ጊዜም አስገራሚና አስደናቂ ያልተለመዱ ነገሮችን ማሳየት ነበር። በተዘጋች ደጅ መግባቱ አስደንግጧቸዋል። እሱ መሆኑን በአካለ ሥጋ እየተመለከቱ ቢሆንም ምናልባት ምሕታት ቢሆንስ፣ መንፈስ እሱን መስሎ አስመስሎ ተገልጦልን ቢሆንስ የሚል ከባድ ጥያቄ በሕሊናቸው ይወጣ ይወርድ ነበር። ረስተውት ነው እንጂ በባህር ላይ ሲራመድ አይተውት ነበረ። ባህሩን ሲገስጸው፣ ማዕበሉን ጸጥ ሲያደርገው፣ ነፋሱን ሲያዘው ተመልክተው ነበር። ዘንግተውት እንጂ የአራት ቀን ሬሳ ሲቀሰቅስ፣ የዕለተ ሬሳ ከእንቅልፍ እንደማንቃት ሲያስነሳ በዓይናቸው አይተው ነበር። ግን ሌሎችን ከሞት ያስነሳውን አምላክ የእሱን ከሞት መነሳት ለማመን ተቸገሩ። በዚህ ምክንያት በምሕታትነት ጠረጠሩት። ጌታም በተዘጋው ደጅ ብቻ ሳይሆን በተዘጋው ልባቸው ውስጥ ገብቶ ሀሳባቸውን እየመረመረው ነበርና ለእምነት ያረገ ሕሊና እኮየ ውስጠ ለክሙ፣ ክፉ ሀሳብ በልባችሁ ለምን ይመላለሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። መንፈስ ሥጋና አጥንት የለውምና እኔን ግን ዳሳችሁ አረጋግጡ አላቸው። ይህንም ብሏቸው ግን አላመኑም ነበር። ቅዱስ ሉቃስ እንደጻፈው ወእንዘ ዓዲ ኢአመኑ እመድንጋጼ፣ ከድንጋጤም ከደስታም የተነሳ ገና አለማመናቸውን ተመልክቶ በዚህ አንዳች የሚበላ አላችሁን? በማለት ጠየቃቸው። እነሱም የተጠበሰ ዓሣና የማር ወለላ ሰጡት። ተቀብሎም በፊታቸው በላ። ለልማዱ ጌታችን ሲመገብ ስድስቱ ይቆማሉ፣ ስድስቱ ይቀመጡ ነበረ። በዚህ ጊዜ ግን ሁሉም ቆመው ዓይን ዓይኑን እያዩት በፊታቸው በላ። በፊታቸው የበላበት ምክንያት ምሕታት እንዳልሆነ ለማረጋገጥ፣ ጌታችን ፍጹም ሰው መሆኑን ለማረጋገጥ ያከናወናቸው ብዙ ነገሮች አሉ። መራብ፣ መጠማት፣ መብላት፣ መጠጣት፣ መተኛት፣ መነሳት፣ ራሱን ከምእመናን ጋር መቁጠር፣ መፍራት፣ መጸለይ ሁሉ ለአድናቆተ ትስብእቱ ሰው የመሆኑ ትክክለኛነት ማስረጃዎች ናቸው። ሐዋርያት ምትሃት እንዳልሆነ ያምኑ ዘንድ ቀድሞ ሲበላ እንዲያዩት ሁሉ ዛሬም እያዩት በፊታቸው መመገቡ ምትሃት ላለመሆኑ ማረጋገጫ ነበር። ሁለተኛ፣ ስጋውና ነፍሱ ተዋህዷት እንደተነሳ ለማጠያየቅ ብዙ መናፍቃን ከጥንት ጀምሮ ይሰናከሉ ከነበረበት ትልቅ ጉዳይ አንዱ የጌታችን ትንሣኤያዊው ማንነት የተመለከተ ነው። መለኮቱና ስጋው በመስቀል በሞት የተለያዩ የሚመስላቸው፣ ያም ባይሆን ስጋን በመቃብር ትቶ የተነሳ የሚመስላቸው ወይም በሌላ የተለየ አዲስ ስጋ የተነሳ የመሰላቸው ብዙዎች አሉ። ጌታችን እዩት እጄን፣ እዩት እግሬን፣ እዩት ጎኔን ብሎ የቅኖትና የጦር ምልክትን ያሳያቸው ያንኑ የተገረፈውን የተሰቀለውን ሥጋ ተዋህዶት የማይፈርስ የማይበሰብስ አድርጎ እንዳስነሳው ለማጠያየቅ ነው። ቶማስም በተወጋው ጎኑ ቀዳዳ እጁን እንዲያስገባ የፈቀደለት ከሌላ የክህደት ቀዳዳ ለመታደግ ነው። መብላት መጠጣት የነፍስና የሥጋ ተዋህዶ ምልክት ነው። ጌታም ይህንን ተዋህዶ ለማረጋገጥ እንጂ ርቦት ወይም ከትንሣኤው ወዲያ መራብ፣ መጠማት፣ መብላትና መጠጣት ያለ ሆኖ አይደለም። The Orthodox Study Bible ላይ ይህንኑ የማረጋገጥ ህዳግ footnote ላይ እናገኛለን። Christ eats not because he in his resurrected body needs food, but to prove to the disciples that he is truly risen in the flesh. ክርስቶስ የተመገበው በተነሳበት አካል ምግብ የሚያስፈልገው ሆኖ ሳይሆን በእውነት በሥጋ መነሳቱን ለደቀ መዛሙርቱ ለማረጋገጥ ነው እንጂ ይላል። ትርጓሜ ወንጌልም ምትሃት እንዳልሆነ ለማጠያየቅ ካለ በኋላ ትንሣኤውን እንዲረዱ እንዲያምኑ በፊታቸው በላ በማለት ግልጽ አድርጎታል። ቅዱስ ዮሐንስ አፈወርቅም እኮ ፈቂዶ ለመብልዕ አላ በልዐ ውስቴየ ከመ ይእመኑ ከመ ኦቱ ተንሥአ እሙታን፣ ምግብ የሚያስፈልገው ሆኖ አይደለም ከሙታን ተለይቶ መነሳቱን ያምኑ ዘንድ በላ ጠጣ እንጂ ብሏል። ሀየ አብ በ66 ከቁጥር 8። ሶስተኛ፣ ቀጠሮ ስለነበራቸው ዕለተ ሐሙስ ማታ ላይ ኢይስቲ እምዝንቱ ዐጺረ ፍሬ ወይን እስከ አመ እሰትዮ ምስሌክሙ ሐዲሰ በመንግሥተ አቡየ ዘበሰማያት፣ በአባቴ ስልጣን ታድሼ እስከምነሳ ድረስ ከዚህ የወይን ጭማቂ አልጠጣም ብሏቸው ነበረ። ይህ አነጋገር ብዙ ምስጢራት ያሉት ቢሆንም በዋናነት የሚያመለክተው ግን ትንሣኤውን ነው። በአባቴ ስልጣን የሚለው የማይራብ፣ የማይጠማ፣ የማይደክም፣ አይሁድ ለመከራ የማይፈልጉት ከእንግዲህ ወዲህ የመስቀል ሞት የሌለበት ሆኖ መነሳቱን የሚያመለክት ሲሆን የወይን ጭማቂ ጽዋ አለመጠጣቱ ግን እሱ የሚጠጣው የመስቀል ጽዋ ስለነበረው ነው። ይህም ሊቃውንት ይህች ጽዋ ከኔ ትለፍ እያለ መላልሶ ይጸልይ እንደነበረ ተገልጧል። ያን ጽዋ እሱ ካልጠጣልን እኛ የወይኑን የደሙን ጽዋ መጠጣት አንችልምና። ያንን ሁሉ አጠናቆ በሐዋርያት ፊት የማር ወለላ ቀረበለት። እሱንም በፊታቸው በመብላትና በመጠጣት የዕለተ ሐሙስን ንግግሩን አስታወሳቸው። ይህንንም ግዕዝ በግዕዝ ትርጓሜ ወንጌል በብልዐቱ አጾቀ ጽድቀ ትንሣኤሁ ውስቴቶኒ ያሌቡ እንበይነ ቃሉ ዘእቤ ኢሰኤቲ እመዝንቱ ሐጺረ ፍሬ ወይን በማለት ገልጦታል። ማስታወሻ፣ የቀድሞ የፋሲካ በግ ስጋው ተጠብሶ መራራ ቅጠል ይጨመርበት ነበር። አሁን ግን አዲሱ ፋሲካ ክርስቶስ ስለታረደ መራራ ቅጠል ሳይሆን እርሱ ባወቀ የማር ወለላ ቀረበለት። ሌላው በጣም የምንገረምበት ጉዳይ ደግሞ ወንስአ ዘተረፈ ወወሃቦሙ፣ የተረፈውን አንስቶ ሰጣቸው የሚለው ነው። ለምን ሁሉንም አልበላውም? ለምን ቀምሶ አልተወውም? ለምን አስተረፈ? ካስተረፈስ ለምን የተረፈውን ለእነሱ ሰጣቸው? የሚሉ ጥያቄዎች በመገረም መጠየቅ እንችላለን። የተጠበሰው ዓሣና የማር ወለላው አንደኛ የትንቢት ነቢያት ምሳሌ ነው። ሁለተኛ የዘመን ምሳሌ ነው። ሶስተኛ የሥራ ምሳሌ ነው። አራተኛ የትምህርተ ወንጌል ምሳሌ ነው። አምስተኛ የተአምራት ምሳሌ ነው። ጌታ የበላውን በልቶ የተረፈውን ለሐዋርያት መስጠቱ አንደኛ በሱ የተፈጸመውንና ወደፊትም በእነርሱ የሚፈጸመውን ትንቢት ለትውልድ እንዲገልጡ የተረፈውን ሰጥቷቸዋል። ሁለተኛ ዘመነ ነቢያትና የእርሱን ዘመን 33 ዓመት ከ3 ወር አሳልፎ የተረፈውን ዘመን ሰጥቷቸዋል፣ ዘመነ ሐዋርያት። ሶስተኛ እሱ ስራዬ ኃጢአት ሊቀ ካህናት ከባቴ አበሳ እንደሆነው ሁሉ እነሱም እንዲያጠምቁ፣ እንዲያቆርቡ፣ እንዲያስሩ፣ እንዲፈቱ ስልጣን ክህነትን ሰጥቷቸዋል። አራተኛው እሱ 3 ዓመት ከ3 ወር እንዳስተማረ እነሱንም ሁሩ ወስብኩ ወንጌለ ለኩሉ ፍጥረት ብሏቸዋል። አምስተኛ እሱ ብዙ ታምራትን እንዳደረገ እነሱንም እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ብሏቸዋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 12። ከዚያ በኋላ የተረፈውን ምግብ እንደሰጣቸው ሁሉ ከ3 ዓመት ከ3 ወሩ የተረፈውን ትምህርት አስተማራቸው። የነገርኳችሁ ሁሉ ቃሌ ይህ ነው ብሎ አስተማራቸው። የነገርኳችሁ ቃሌ ሁሉ ነው የነገርኳችሁ ሁሉ ቃሌ ይህ ነው ብሎ አእምሯቸውን እንደተዳመጠ ብራና ንጹሕና ቀለም ለመቀበል የተዘጋጀ አደረገላቸው። ሐዋርያትም ማስተዋል ጀመሩ። እግዚአብሔር አምላክ እንድናስተውል ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።